ጠቅላይ ሚኒስትር አብይ አህመድ የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛው አስቸኳይ ጉባኤ ላይ ተገኝተው ለምክር ቤቱ አባላት ጥያቄዎች ምላሽ ከሰጡባቸው ጉዳዮች መካከል ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ለሀገር ኢኮኖሚያዊና ማህበራዊ አገልግሎት መስጠት የሚያስችሉ ታላላቅ ፕሮጀክቶች ተጠቃሽ ናቸው። የምክር ቤቱ አባላት በተለይም ከስኳር ልማት ኢንዱስትሪና ከሎጂስቲክ መሰረተ ልማቶች ጋር ተያይዘው ላነሷቸው ጥያቄዎች ማብራሪያ ሰጥተዋል።
በኢትዮጵያ የስኳር ልማት ኢንዱስትሪ ከተጀመረ ከግማሽ ምዕተ ዓመት በላይ ዕድሜ አስቆጥሯል። ሆኖም ኢንዱስትሪ በሚፈለገው ፍጥነት ልክ ባለማደጉ፣ የሕዝብ ቁጥር መጨመርና ስኳርን በግብዓትነት የሚጠቀሙ ኢንዱስትሪዎች በከፍተኛ ሁኔታ ከመስፋፋት ጋር ተያይዞ የአገሪቱ የስኳር አቅርቦትና ፍላጎት እየተጣጣመ አይደለም።
ስኳር ፋብሪካዎችን በሚመለከት የተነሳው ጥያቄ ትክክል ነው። ነገር ግን እርስዎ እንደሚያውቁት የተጀመረው 10 ፋብሪካ ነው። 10 ስኳር ፋብሪካ መጀመር በራሱ ስትጀምረው የመጨረስ ፍላጎት አልነበረህም ማለት ነው እንጂ 10 ግዙፍ የሆነ ሀብት፣ ቦታ እና እውቀት የሚጠይቅ ስራ መጀመር ተገቢ አልነበረም። ያም ሆኖ በለስን የመሰለ ፕሮጀክት ቆሞ የነበረውን በብዙ ጥረት አስጨርሰን ስራ አስጀምረናል። ኦሞም ቢሆን 2 እና 3 ጨርሰን ስራ ጀምሯል። 1 እና 5 ጋር የሚያያዘው ፋይናንስ ነው። ፋይናንስ ችግር አለብን። በነበረ ሁኔታም የተያዘ ሀብት አለ። እሱን በቅርቡ ማስለቀቅ ከቻል ኦሞ 1 እና 5ም እንደተባለው ስራ የሚጀምር ይሆናል።
አጠቃላይ የሎጂስቲክስ መሰረተ ልማት ዝርጋታን በተመለከተ የንግድ ሎጂስቲክስ or trade logistics ተቋማትን ከማስፋፋት እየተደረጉ ያሉ ጥረቶች በተመለከተ ማብራሪያ እንዲሰጡ በአክብሮት እጠይቃለሁ።
ስትራቴጂው ወጥቷል። Council ተቋቁሟል። ደረቅ ወደቦች አካባቢ ከፍተኛ ማሻሻያ ተሰርተዋል። IT ለመጠቀም ሙከራ ተደርጓል። ግን logistics infrastructure ይፈልጋል። ሀሳብ ብቻ አይደለም። ከዚህ ጅቡቲ highway ከሌለ፣ አንደኛው መንገድ ጠባብ፣ አንደኛው መንገድ ሰፊ ከሆነ በቀላሉ ሊሳለጥ አይችልም። ደረቅ ወደብ የሚባለው ሞጆ ብቻ ከሆነም ሊሆን አይችልም፣ በየአካባቢው ካልሰፋ በስተቀር። ከዚህ አንጻር ሰፊ ጥረት እየተደረገ ስለሆነ አግዘን ማስፋት ማሳደግ ያለብን ሴክተር እንደሆነ ለማንሳት ነው።
በሌላ በኩልም ኢትዮጵያ የተጋረጠባትን ፈተና ለመወጣት ትግል እያደረገች የነበረችበት ወቅት ቢሆንም ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ታላላቅ የከተሞች ልማት ፕሮጀክቶችም ሳይቋረጡ መቀጠል መቻላቸውንም ነው ጠቅላይ ሚኒስትር አብይ አህመድ ያብራሩት።
ግንባር በነበርኩበት ጊዜ ጠዋት 1 ሰዓት የመጀመሪያ ስራዬ project manager ኡን ማነጋገር ነው። የመጀመሪያ ስራዬ በጣም የሚጨነቅ የሚሰቃይ project manager ነው ያለው። ከሱ በላይ እዛ ያሉ ኢትዮጵያውያን እጅግ የሚያኮሩ ናቸው። ስለነሱ መናገር ጊዜ አይበቃንም። አሁን በዚህ ምክንያት ነው ህዳሴ ያለቀው። ኮይሻ ቆሞ ነበር። ከኮይሻ መጣችሁ ታውቁታላችሁ። ቆሞ ነበር ስራው። ይሄ ሁሉ ነገር እያለ አሁን ኮይሻ ላይ ያለው እመርታ ከፍተኛ ነው። በጣም ከፍተኛ እድገት አለ። እነዚህ ብቻ ግን አይደሉም። የመከላከያ headquarter እኮ ውጊያው የተደረገ ስራ ይሰራ ነበር፣ አልተቋረጠም። Library ው እኮ ይሰራ ነበር። ንግድ ባንክ ይሰራ ነበር። ፕሮጀክቶች የሚባሉ እንዳይቆሙ፣ ውጊያውን እናሸንፋለን፣ ኢትዮጵያ አትሸነፍም፣ ስንመለስ ግን ስራዎች ማለቅ አለባቸው የሚለው አቋም በከፍተኛ ደረጃ ደግፏል።
በከተሞች የልማት ፕሮጀክት ስኬታማነት አዲስ አበባ ከተማ ትልቅ ማሳያ መሆን መቻሏን ያነሱት ጠቅላይ ሚኒስትሩ ክልሎችም ከተጀመሩ የልማት ስራዎች ትምህርት ወስደው ልማቱ ላይ መረባረብ እንዳለባቸው ተናግረዋል።
መቼም አዲስ አበባን እንደ ስሟ አበባ እናረጋታለን የሚለው ህልምና ፍላጎት ተረት እንዳልሆነ ዓለም አይቷል። እናንተም ያያችሁ ይመስለኛል። እኛ ጎርጎራን ስንሰራ ጎሃ ላይ ያሉት ሁለት ሆቴሎች ማስዋብ ማሳመርን የጎንደር ከተማ ከወሰደው፣ እኛ ጎርጎራ ላይ ስንሰራ ባህር ዳር የሚሰራው ድልድይ አካባቢ ያለውን ቦታ beach ማድረግን ከተማው ከወሰደው፣ እኛ ወንጪን ስንሰራ አምቦና ወሊሶ ጋር ማገናኘቱን ክልል ከወሰደው እያደገ ይሄዳል። ክልሎች attention ሰጥተው ጽዳት፣ ኢንቨስትመንት መሳብ፣ ምቹ service መስጠትን ካደረጉ በርካታ ነገሮች ይቀየራሉ።
ሁሉም ኢትዮጵያዊ የኢትዮጵያን እምቅ ሀብት በአግባቡ መረዳትና ወደ ተግባር ለመለወጥ መነሳት የግድ ይኖርበታልም ብለዋል ጠቅላይ ሚኒስትሩ።